አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዛሬም እንደተለመደው አጫጭር መረጃዎችን ይዞላችሁ መጥቷል። አቶ ለማ መገርሳ በፌዴሬሽን ምክር ቤት አባልነታቸው ይቀጥላሉ ሲል የጨፌ ኦሮሚያ ጽሕፈት ቤት አስታወቀ። በኢትዮጵያ ባሳለፍነው 24 ሰዓት ብቻ 1038 ሰዎች በኮሮና ቫይረስ መያዛቸው ታወቀ። 13 ዜጎችም መሞታቸው ተነግሯል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ በኮሮና ቫይረስ ተጠርጥረው ራሳቸውን አገለሉ የሚለው ሐሰት መሆኑን ኃይለማርያም ደሳለኝ በትዊተር ገጻቸው ገለጹ። ዜናውን በዝርዝር እነሆ። አቶ ለማ መገርሳ በፌዴሬሽን ምክር ቤት አባልነታቸው ይቀጥላሉ ሲል የጨፌ ኦሮሚያ ጽሕፈት ቤት አስታወቀ። ሪፖርተር ጋዜጣ አቶ ለማ መገርሳ፣ ወይዘሮ ጠይባ ሐሰንና እንዲሁም ዶክተር ሚልኬሳ ሚዴጋ ከፌዴሬሽን ምክር ቤት አባልነታቸው ታግደዋል በማለት ይዞት የወጣው ዜና ሐሰት ነው ሲል የኦሮሚያ ክልል ኮሚኒኬሽን ቢሮ አስታውቋል። አቶ ለማ መገርሳ በፌዴሬሽን ምክር ቤት አባልነታቸው ይቀጥላሉ ያለው ቢሮው ወይዘሮ ጠይባ ሐሰን እና እንዲሁም ዶክተር ሚልኬሳ አስቀድሞ የፌዴሬሽን ምክር ቤት አባል አይደሉም ሲል ነው የገለጸው። ቢሮው በተለያዩ ምክንያት በተጓደሉ የፌዴሬሽን ምክር ቤት አባላት ቦታ መተካካት መኖሩን ገልጾ ነገር ግን እነዚህ ሁለት ሰዎች የፌዴሬሽኑ አባል ቀድሞውንም አልነበሩም ብሏል። አቶ ለማ መገርሳ ግን በአባልነታቸው አሁንም እንደሚቀጥሉ የጨፌ ኦሮሚያ ጽሕፈት ቤት ገልጿል። በሌላ በኩል በዚህም አቶ ፈቃዱ ተሰማ፣ አቶ ሳዳት ነሻ እና አቶ አብዱል ሐኪም ሙሉ የፌዴሬሽን ምክር ቤት አባላት በነበሩበት በአምባሳደር እሸቱ ደሴ በአምባሳደርነት የአየርላንድ ተመድበው በማገልገል ላይ ያሉ የአቶ በክር ሻሌ ኮሪያ ሀገር ለትምህርት የሄዱ፣ አቶ ሙክታር ከድር ኮሪያ ሀገር አሁንም ለትምህርት የሄዱ ናቸው። በእነዚህ የተተኩ መሆኑ ታውቋል። ነገር ግን አቶ ለማ መገርሳ ታግደዋል በሚል በተለያዩ ሚዲያዎች የሚሰጠው ሐሰት መሆኑን የጨፌ ኦሮሚያ ጽሕፈት ቤት አስታውቋል። በኢትዮጵያ በአሳለፍነው 24 ሰዓት በኮሮና ቫይረስ የተያዙ ዜጎች ቁጥር 1038 እንደደረሰ ታወቀ። በአሳለፍነው 24 ሰዓት 1038 ዜጎች በቫይረሱ የተያዙ ሲሆን 13 ዜጎችም መሞታቸው ታውቋል። ባሳለፍነው 24 ሰዓት ምርመራ የተደረገላቸው ዜጎች ቁጥርም 17323 ሲሆን ከእነዚህ መካከል 1038 የሚሆኑት በቫይረሱ መያዛቸው ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ዜጎች ቁጥር 27242 መድረሱ ነው የታወቀው። በሌላ በኩል በትናንትናው ዕለት 232 ዜጎች ያገገሙ ሲሆን በአጠቃላይ በሀገሪቱ ያገገሙ ዜጎች ቁጥር 11660 መሆኑ ታውቋል። ባሳለፍነው 24 ሰዓት 13 ዜጎች የሞቱትን ጨምሮ በአጠቃላይ በኮሮና ቫይረስ በሀገራችን የሞቱት ዜጎች ቁጥርም 492 ደርሷል። በአሁኑ ወቅት 195 ሰዎች በጽኑ ህሙማን ማቆያ መሆናቸው ታውቋል። 15088 ደግሞ በቫይረሱ ያለባቸው መሆኑ የታወቀ ሲሆን በኢትዮጵያ በአጠቃላይ እስካሁን ድረስ 567,442 ዜጎች ምርመራ የተደረገላቸው መሆኑ ታውቋል። በመጨረሻም የቀድሞው የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በተለያዩ ማህበራዊ ድረገጾች በኮሮና ቫይረስ ራሳቸው በመጠርጠሩ ከባለቤታቸው ጋር ራሳቸውን አገለሉ በሚል የተሰራጨው መረጃ ሐሰት እንደሆነና ራሳቸውን በምርመራ ነፃ መሆኑን ማረጋገጣቸውን በትዊተር ገጻቸው ገልጸዋል። የቀድሞው ጠቅላይ ሚኒስትር በኮቪድ-19 ነፃ መሆናቸውን የገለጹ ሲሆን ነገር ግን በተለያዩ ማህበራዊ ሚዲያ የቀድሞው የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከባለቤታቸው ጋር ራሳቸውን አግለዋል የሚል የተሰራጨ መሆኑን ገልጸዋል። ነገር ግን ነፃ መሆናቸውን ራሳቸው በትዊተር ገጻቸው አስታውቀዋል።
በአፋር ክልል የሚደረገው ድጋፍ አሁንም እንደቀጠለ መሆኑ ታውቋል። ከኦሮሚያ እንዲሁም ከወሎ አካባቢ አሁንም በመንገድ ላይ የሚገኙ የተለያዩ የጭነት መኪኖች መኖራቸው ታውቋል። እንዲሁም በተለያዩ ሀገራት ለአፋር ድጋፍ ለማድረግ የተለያዩ እንቅስቃሴዎች እየተደረገ ይገኛል። በተለይም በአዲስ አበባ እንዲሁም በዓለም አቀፉ የተለያዩ ድጋፍ የሚሰጡ አካላት በአሁኑ ጊዜ ከፍተኛ የሆነ ንቅናቄ እያደረጉ መሆናቸው ታውቋል። ይሁንና የመንግስት ሚዲያዎች፣ አርቲስቶችና እንዲሁም አንዳንድ አክቲቪስቶች ትኩረት እንዳልሰጡትም ታይቷል። በአፋር ያለው ሰብአዊ ቀውስ ከፍተኛ መሆኑ እየተነገረ ሲሆን አሁንም በውሃ የተከበቡ ዜጎች መኖራቸው ታውቋል። የክልሉና እንዲሁም የፌዴራሉ የአደጋ መከላከል አሁንም ጥረት እያደረገ ቢሆንም ነገር ግን እጅግ ሰፊና አሁንም ክረምቱ እየቀጠለ በመሆኑ ድጋፍ እንደሚያስፈልገው ታውቋል። በተለይም ደግሞ ዝናቡ አሁንም ገና እየዘነበ ከመሆኑ አንጻር ብዙ ዜጎች ከመኖሪያ ቦታቸው ሊፈናቀሉ ይችላሉ የሚል ስጋት አሳድሯል። የሀገር መከላከያ ሰራዊት አሁንም በአንድ ሄሊኮፕተር ዜጎችን የማውጣት ስራ እየሰራ ነው። በሌላ በኩል በውሃ ተከበው ያሉ ከከብቶቻቸው ጋር በሄሊኮፕተር ሰዎቹን ለማውጣት ሲሞክሩ፣ ነገር ግን በግና ፍየሎቻችንን ጨምራችሁ ካላወጣችሁ ንቅንቅ አንልም የሚሉ ዜጎች መኖራቸውም ታውቋል። ይሁንና በማግባባት ካሉበት የውሃ ከበባ እንዲወጡ እየተደረገ መሆኑ ነው የክልሉ መንግስት ያስታወቀው። በሳውዲ አረቢያም በጅዳ community አስተባባሪነት በአሁኑ ወቅት ከፍተኛ የሆነ እንቅስቃሴ መጀመሩ ታውቋል። በመሆኑም በመላው ዓለም ላይ የሚገኙ መላ ኢትዮጵያውያን ለእነዚህ ወገኖቻቸው እርዳታውን እንደሚቀጥል የታወቀ ሲሆን በዚህ አጋጣሚ ታጠቅ ሚዲያም በአፋር ያለውን መረጃ በተከታታይ የሚያደርስ ሲሆን በመላው ዓለም ላይ የምትገኙ መላ ኢትዮጵያውያን ለአፋር ወገኖቻችሁ እኛ እያለን አፋሮች አይራቡም በሚል ጥረታችሁን ልትቀጥሉ ይገባል መልእክታችን ነው። በተለይም ደግሞ በአፋር ሕፃናቶች እንዲሁም እናቶች በአሁኑ ወቅት ከፍተኛ የሆነ የምግብ የመጠለያ ባለመኖሩ የድረሱልን ድምፅም እያሰሙ ነው። በዚህ አጋጣሚ በከፍተኛ ሁኔታ ንቅናቄ እያደረጉ ያሉ ባለሀብቶችም ወደዚህ ልትገቡ ይገባል። በተለይም ድርጅቶችም እንዲሁም የድጋፍ የጀመሩ ሲሆን በተለይም የጁስ አምራች የሆነ አንድ company በዛሬው ዕለት ወደ 4800 የሚጠጋ ፍሬ ጁስ ለአፋር ወገኖቹ አበርክቷል። በመሆኑም የተለያዩ ፋብሪካ ያላችሁ ማንኛውም ነገር ስለሚያስፈልገን ወደ አፋር እርዳታችሁን እንድትሰጡ ጥሪያችን እናቀርባለን። በመሆኑም በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን አፋሮችን በማሰብ ለአፋሮች የበኩላችሁን ጥረት እንድታደርጉ በድጋሜ በአፋር ተፈናቃዮች ስም እጠይቃለሁ። ታጠቅ ነበርኩ። አመሰግናለሁ። ታጠቅ ሚዲያን subscribe ካላደረጉ subscribe በማድረግ አጫጭር መረጃዎችን ይከታተሉ።